የኑሮ ውድነት ይታያል፣ ለውጥ አለ። ከአመት አመት ኑሮ እየጨመረ ነው እንጂ እየቀነሰ አልሄደም።
በፊት የምሸምተውና አሁን ለልጆች ሲመጣ የምሸምተው የሆነ ጭማሪዎች ያሳያሉ። የማወጣቸው ወጪዎች፣ በየወሩ የሚወጡ ወጪዎች ከየአመት እየአመቱ እየጨመረ ነው እንጂ እየቀነሰ የሚመጣ ነገር የለም።
አሜሪካ ለእኔ የሰው ልጅ መኖሪያ ናት። ማንንም ቢመጣ አስተናግዶ፣ አስተምሮ፣ ስራ አሰርቶ፣ ቤተሰብ መስርቶ መኖር የሚቻልበት አገር ነው። በተለይ ሕግና ስርዓት እስከጠበቁ ድረስ።
ብዙ የተለያዩ አይነት opportunity ዎች አሉ። የመማር አቅሙ ካለሽ ጥሩ ትምህርት ተምረሽ የምትፈልጊው ቦታ ላይ ደርሰ መድረስ ትችያለሽ።
ጤና ይስጥልን የላይፍ ሾው ተመልካቾች፣ እንዴት ናችሁ? በአሜሪካ ከጊዜ ወደ ጊዜ የኑሮ ውድነቱ እያሻቀበ ነው ይላሉ ነዋሪዎቹ። እስኪ ዞር ዞር ብለን ምን ይመስላል ዋጋውን እንቃኛለን። ነዋሪዎቹስ ስለ ኑሮው፣ ስለ ቤት ኪራይ፣ ስለ የተለያዩ አስቤዛዎች ምን ይሉናል? አንዳንድ ሰዎችን ዞር ዞር ብዬ አናግራለሁ። አብረን እንቆይ። በነገራችን ላይ እኔ እንኳን አሜሪካን ካየኋት እንግዲህ ወደ 7-8 ዓመት ይሆነኛል። በየጊዜው የኑሮ ውድነቱ በእኔ እንኳን እይታ በጣም እየጨመረ ነው ያለው። በተለይ በተለይ በእነዚህ 3 ዓመታት እያንዳንዱን ቁሳቁስ የማየት እድሉ ስለነበረኝ ከጊዜ ወደ ጊዜ በእውነት 2 ብር፣ 1 ብር፣ ዶላር ማለቴ ነው፣ እየጨመረ ነው የምመለከተው። እንዴት ነው ታዲያ ደሞዛቸውን በዚህ ልክ እየጨመረ ነው ወይ፣ ኢኮኖሚያቸውም እያደገ ነው ወይ የሚለውን መመልከት ወድጃለሁ። እስኪ ረዘም ያለ ዓመት የኖሩ ሰዎችን ለማናገር ሙከራ አደርጋለሁ። አብረን እንቆይ። ስንት ጊዜ ሆነ አሜሪካ?
አንድ 8 ዓመት ሊሆነኝ ነው።
እውነት? እንደው የዛሬ የፕሮግራሜ ርዕስ ቀደም ብዬ ለተመልካቾች እንደተናገርኩት የአሜሪካ የኑሮ ውድነት በተመለከተ ነው። እኔ እንኳን እንደው ባየሁት እዚህ አልኖርም፣ ባየሁት ግን ከቀን ወደ ቀን በጣም እየጨመረ ያለ ነው ዋጋው ስመለከት እና አንተ እንዴት እያስተዋልከው ነው? ቤተሰብ አለ፣ ልጆች አሉ፣ እንዴት ነው?
ያው በየጊዜው የሚጨምሩ ነገሮች አሉ። Globalization ስለሆነ ምንም ዶላር ዶላር ቢሆንም ያው እንደ ሀገሪቱ ኑሮ ነው የምንኖረው። በፊት የምሸምተውና አሁን ለልጆች ሲመጣ የምሸምተው የሆነ ጭማሪዎች ያሳያሉ። የማወጣቸው ወጪዎች፣ በየወሩ የሚወጡ ወጪዎች ከየአመት እየአመቱ እየጨመረ ነው እንጂ እየቀነሰ የሚመጣ ነገር የለም።
እሱ ነገር እንዴት ነው አሁን በተለይ ዳይፐር፣ ወተት፣ እኔ እንኳን አስቤዛ ሽንኩርት፣ ዘይት ላይ ነው ያየሁት። እናንተ ደግሞ ዳይፐር ላይ፣ ወተት ላይ በጣም ጭማሪ አለ እያሉ ነው። እና ደሞዝም እንደዚህ ነው የሚጨመርላችሁ? እንዴት ነው እስኪ?
እግዚአብሔር ይመስገን ማለት ደሞዝ እንደዛ አይጨመርም። እዚህ ሀገር እንደዛ አይደለም። ያው በ percentage በሰራሽው performance ታይቶ ነው የሚጨምሩት። Depends እንደምትሰሪው ስራ፣ professional ስራ ነው ወይ ወይንስ እንደዚህ ዝም ብሎ ስራ ነው ወይ? እነሱ እነሱ ነገሮች አሉ። Professional ስራ የሚሰሩ፣ እኔ የምሰራው professional ስራ ቢሆንም ባለሽ performance ነው የሚጨምሩት እንጂ በኑሮ ውድነትም ምናምን ብለው በየወሩ አይደለም፣ በየአመቱ ነው አንዴ ታይቶ እኔ እስካለኝ ድረስ ጥሩ ጭማሪ ያገኛል። ጥሩ perform ካረኩ ጥሩ perform ያደርኩበት ላይ ይጨምሩልኛል ማለት ነው።
የገበያ ሁኔታ ከእሱ ጋር ጥሩ ነው ማለት ይቻላል? እኩል ነገር መገመት ይቻላል?
I don't know. I mean, it depends. I mean, የኑሮ ውድነቱን እንደየቤቱ ይለያያል። እንደምትገዢው ልጆችሽ እንዳሉሽ ጭማሪ ወርዶ እኔ አይቼ አላውቅም። የጨመረ ነው የሚመጣው እንጂ የሚቀንስ ነገር አላየሁም። በዚህ ባለን ጊዜ ውስጥ ማለት ነው።
8 ዓመት እኮ ቀላል አይደለም ለመገምገም።
እሱማ አይደለም።
እውነት ነው።
ከልጆች ጋር በጣም አይደለም፣ ግን የሚታየው እየጨመረ ነው እንጂ በየአመቱ እየቀነሰ የሚመጣ ነገር አላየሁም።
እስኪ ስለ ቤት ኪራይ ደግሞ።
ቤት ኪራይ እግዚአብሔር ይመስገን እኔ እንኳን ቤት ኪራይ አሁን 3 ዓመት ሆኖኛል መክፈል ካልከፈልኩ፣ which means የራሴ የሆነች mortgage ስለሆነ mortgage constant ነው፣ አይጨምርም አይቀንስም በየአመቱ። ግን የቤት ተከራይ ሆነን ባለንበት ጊዜ በአምስቱ ዓመት በየአመቱ 4% ይጨምራሉ። እንደየእንትኑ የምትዋዋዩ ውል አለ፣ እዛ ላይ 4% በየአመቱ አመት ሲሞላሽ next year 4% 4% እየጨመረ ይመጣል ማለት ነው። በ total ኡ 4% እየጨመረ ይመጣል ማለት ነው። እንደዛ ነው። ሌሎች አንድ ቤት ነው ቆየነው አንድ 5 ዓመት የዛን ያህል ጨምሮን ስንገባበት የነበረው 1000 ምናምን 1300 ነበር አስታውሳለሁ። ስንወጣ 1800 እንደሆነ ወጥተን አስታውሳለሁ። ከ utility ውጪ ማለት ነው፣ rent ብቻ ማለት ነው።
አሜሪካ ኑሮ ከጀመርሽ ስንት ጊዜ ሆነሽ?
አሜሪካ ኑሮ ከጀመርኩ 15 ዓመት።
ረዥም ጊዜ ነው።
አዎ፣ 15 ዓመት ነው።
የዛሬ ፕሮግራሜ ቀደም ብዬ ለተመልካቾች እንደገለጽኩት እዚህ አሜሪካ ትንሽ የኖሩ ሰዎች የኑሮ ውድነቱ እንዴት አዩት የሚል ነው እና የኑሮ ውድነቱ እንዴት ነው? ቤተሰብ አለሽ፣ ልጆች አሉሽ፣ እንዴት እያየሹ ነው ከጊዜ ወደ ጊዜ?
የኑሮ ውድነት ይታያል፣ ለውጥ አለው። ከአመት አመት ኑሮ እየጨመረ ነው እንጂ እየቀነሰ አልሄደም። More አሁን ደግሞ global ነው እየተባለ ሁሉም ነገር ላይ ዋጋ እየጨመረ ታገኘዋለሽ። የማይጨምር ነገር የለም። የሚቀንስ ነው የማይታየው ከዚህ በኋላ መሰለኝ። እስካሁን ድረስ እየቀነሰ ያየነው ነገር የለም። ዛሬ 1 ብር የነበረ ነገ 2 ብር፣ ዛሬ አመት ደግሞ 3 ብር።
በተለይ እኔ አሁን ጥቂት ዓመታት እንደው አስቤዛዎችን ለማየት ሙከራ አደርጋለሁ እና በጣም ለውጥ የማይባቸው አሉ፣ ዘይት የመሰለ ነገሮች እና እናንተ እንዴት አያቸው?
የማይጨምር ነገር የለም። ዘይትም ብትዩ፣ ሽንኩርትም ብትዩ፣ ቃሪያም ብትዩ፣ fruit ኦችንም ብትያቸው everything በፓውንድ፣ እዚህ ሀገር በፓውንድ ነው የሚሸጠው። በ fruit ደረጃ እንኳን ብታዩ በፓውንድ 2 ብር የነበረ የዛሬ ሳምንት ስትመጪ ምናልባት 2 ብር ከ50።
ፓውንድ ሲመዘን ማለት እንደ ኪሎ።
ግማሽ ኪሎ ማለት ነው። እንደዛ ነው የሚሸጠው። በብዛት በፓውንድ ነው measure የሚደረግ። እነ ሽንኩርትን ብታያቸው በፓውንድ ነው የሚሸጡ እነሱ። 3 ብር የነበረው የሚቀጥለው ሳምንት የሚጨምረው 3 ብር ከ99 እያሉ ይጽፉልሻል። ያው ላለማካበድ ነው እንጂ ሙሉ ብር ነው የምትሰጪ። ለአይን ስታዩ 4 ብር ከሚባል 3.99 ስታይ ቀነስ ብሎ ነው የሚታየው። ዋጋ ንረቱን አታየውም። አሁን 3 ብር ከ19 የነበረን 3 ብር ከ59 ብለው ይጽፉታል እና ልዩነቱን አታየውም። ግን የጨመሩት 20 ሳንቲም ወይ 30 ሳንቲም ሊሆን ይችላል በአንዷ ላይ። ግን እንዳይካበድ 99 የሚሏት ነገር አለች። ሽፋን ናት እሷ፣ ለእኔ የሚታየኝ ሽፋን ናት። እንደሱ እያለ ኑሮ ያው ይጨምራል። እግዚአብሔር ይመስገን ሰው ላይ ያን ያህል ለውጥ አታይም እንጂ ኑሮ ግን እየጨመረ እየጨመረ ነው የሚሄደው። ግን ያው
አሁን ብዙ ዓመት እንደ መኖርሽ መጠን ድሮ የነበረው አሜሪካ የምታገኙት income ኣችሁ እና የምታወጡት ስታነጻጽሪ አሁን ደግሞ ያለው ሁኔታ እንዴት አየሽው?
እንዴ ልዩነት አለው። ያኔ መጀመሪያ ስመጣ እዚህ ሀገር ውይ አሜሪካ በቋንጣው ነው የደረሽ ጮማ ነበረ ይሉኝ ነበረ።
የዛሬ 15
የዛሬ 15 ዓመት ማለት ነው። ዘንድሮ ምን ሊባል እንደሚችል አላውቅም። ግን በቋንጣው ከነበረ የደረስኩኝ አሁን ደግሞ የለም ማለት ነው የሚቻለው ማለት ነው። እና እኔ እንጃ የዋጋ ልዩነት በጣም አለ። ልዩነት የሚታይ ልዩነት ነው ያለው ሁሉም ነገር ላይ።
እንደውም አንዴ ስታወሩ ምን ሰምቻለሁኝ፣ ይብላኝ አሁን ለሚመጡት ወጣቶች እያላችሁ ነበር። ከቤት ኪራይም አንጻር ሊሆን ይችላል እና እስኪ ስለሱ ማጫዎችን።
አዎ፣ እሱን ስትይ እንደውም ልጆቼን ወደ ዋና ይዤ ሄጄ ቁጭ ብዬ እያለሁ ይሁን ትልቅ ሴት ናቸው። የልጅ ልጃቸውን ይዘው ነው የመጡ፣ ነጭ ናቸው። እና እኔ እንጃ የአሁን ልጆች እንዴት የኛ የልጅ ልጆች እንዴት survive እንደሚያደርጉ እንዴት እንደሚችሉት አሉ። ምን ነው ስላቸው እንዴ አሁን እኮ የአንድ አፓርትመንት ዋጋ ራሱ እንኳን ሊኖርበት ይቅርና ምንም ያለ roommate ምናምን ከእንግዲህ በኋላ survive አያደርጉም። በእኛ ጊዜ ገዝተው ምን ብለው ነበር የሚኖሩት አሉ፣ በሳቸው እድሜ ሲናገሩ ማለት ነው። እና ለእነሱ እንኳን የሚታይ ለውጥ ነው ያለው። እኛ መጤዎች ስለሆን ሁሏን ነገር በኢትዮጵያ እየመነዘር ልናስወንደው እንችላለን። ለእኛ ግን ለነሱም ውይ ያሁን ለአሁን ይብላኝ I'm sorry for the new generation እያሉች ነው የሚያወሩት። እና ለሁሉም ነው የኑሮ ልዩነቱ ውድነቱ ምናምን ለሁሉም ነው። እንደው አንድ ሴት ደግሞ ምግብ store እያደረግኩ ነው በጣም ይጨምራል ስለተባለ ያለች ሴት ነበረች። እንደው አዎ፣ እዚህ ሀገር።
እዚህ ሀገር? ለምን ይጨምራል?
እኔ እንጃ፣ እንደነሱ በተለይ እዚህ ሀገር ምርጫ ሲቃረብ በተለይ ዋጋ ይጨመራል። የምርጫ ቅስቀሳም means ኣቸው ጭምር ነው ይባላል። እኔ ያን ያህል detail ኡን ባላውቀውም እና no ምርጫው እስኪያልፍ ድረስማ እነ rice ን እነ oil ን store እያደረግኩ ነው። እንዴ ለምን ያህል ጊዜ store ታደርጊያለሽ? እንዴ ለተወሰነ ጊዜም ቢሆን panic ይሆናሉ አለ panic የመሆን እንትን አለ። ሀበሻ እንኳን ትንሽ ደንዳኖች ነን። ከእግዚአብሔር ጋር ደንደን ያለ ልብን የሰጠን እግዚአብሔር ይመስገን። ግን ለሁሉም ነው ስታዩ፣ ለሁሉም ነው።
ከቨርጂኒያ ወደ ኒው ጀርሲ ኒውዮርክ እየሄድን ነው። ለእኔ እንኳን ሁል ጊዜ ይሄን ያህል በተደጋጋሚ ለማየት እድሉን አግኝቻለሁ። ግን ሁል ጊዜ የሚገርመኝ ነገር የአስፋልቱ ስፋት፣ የደኑ ዳር ዳር ላይ ያለው ደን ስፋትና ርዝመት ሁል ጊዜ አሜሪካን ከማደንቃትና ከሚገርመኝ ነገር አንዱ ነው። እና ዛሬ ደግሞ እንደ አጋጣሚ ሆኖ ከአዲስ አበባ ከኢትዮጵያ ለመጀመሪያ ጊዜ አሜሪካን የረገጠች እህታችን አብራናለች። የተሰማትን ልጠይቃችሁ ነው። እታታ እንኳን ደህና መጣሽ።
ወይ። እንኳን ቆያችሁኝ።
እንግዲህ ለመጀመሪያ ጊዜ ጉዞ እያደረግን ነው። አሜሪካንም ለመጀመሪያ ጊዜ እያየሻት ነው እና ልክ ሲመጡ እኔም አልረሳውም የተሰማኝም በእውነቱ። እስኪ ግን አንቺ አሁን እያየሽ ነው፣ መንገዶቹን እያየሽ ወደ ኒውዮርክ እየሄድን ነው እና የተሰማሽን ብትነግሪኝ ደስ ይለኛል። ምንድን ነው እየተሰማሽ ያለው በምታየው ነገር?
አይ በጣም የሚገርም ነው። እኔ በእውነቱ ከሆነ ኢትዮጵያም ያለው ይመስለኛል የደኖቹ ብዛት። አሁን እኔ አሜሪካ በህሊናዬ ደን ያለ አይመስለኝም። በቃ አስፋልትና ህንፃ ምናምን ነው የሚመስለኝ በህሊናዬ ማለት ነው። ግን በጣም የሚገራርም ደን አለ፣ ደስ የሚል አይነት ነገር አለው። እኔ በጣም ደስ ብሎኛል በእውነቱ። ይሄን አጋጣሚ ደግሞ አጋጣሚ ሳርፍ ወንድሞቼ እህቶቼ ጋር ሳርፍ አጋጣሚ ደግሞ ይሄን አጋጣሚ ተጠቅሜ ያው ወደ ወንድሜ የባለቤቱ ቤተሰቦች ጋር እየሄድን ነው። ጥሩ አጋጣሚ ሆነልኝ። እኔ በማየቴ ደስተኛ ነኝ በጣም።
እውነት ነው ታታ። እዚህ አንዱ የሚገርም ነገር እኔ ብዙ ሰዎችን ሳወራ ከኢትዮጵያ አንድ state ውስጥ ይመጣሉ። ያው ስንመጣም ዘመድ ያለበት ነው የምንመጣው አይደለም፣ ጓደኛም ሆነ ያለበት ያርፋሉ። ለ15 ለ20 ዓመት ሌላ state የማየት እድል የላቸውም። ምክንያቱም ስራ ነው ወዲያው፣ ትምህርትም ሊሆን ይችላል፣ ስራም ሊሆን ይችላል። ብቻ ይወጠራሉ፣ ሌላ state አያዩም። እና አንቺ እድለኛ ነሽ ከመምጣትሽ።
እኔ በጣም እድለኛ ነኝ በእውነቱ የሚገርም ነው አመጣጤም። ከዛም የሚገርም ታሪክ ነው። አጋጣሚዎች ማንም ባላሰበው መንገድ ነው የመጣሁት።
እውነት ነው።
ኤምባሲም ስገባ አጋጣሚዎቹ በጣም የተሳካ ነበረ።
አዎ፣ በጣም አሪፍ።
እግዚአብሔር ፈቀደና ግን ያው እንድመጣ በህይወቴ እኔ ውጭ ሀገር ብዙም እንትን የለኝም።
እሱን ልጠይቅሽ ነበረ። መጀመሪያ አሁን ኢትዮጵያ ስትኖሪ እውነት ነው ዲቪ ሞልተሽ አታውቂም። ግን የሆነ የሚሳልብን ነገር አለ አይደል? ወንድሞቻችን እህቶቻችን እዚህ አሉ፣ የሚነግሩን ነገር አለ። እኛም ደግሞ ስለ አሜሪካ የሚሳልብን እና የምናድግበት አለ። እንዴት ነበር ምስያት አሜሪካ?
እኔ በእውነቱ ከሆነ እኔ ብዙም የአሜሪካ እንትን አይታየኝም። የአሜሪካ ጉዞ ምናምን እንደዚህ አይታየኝም ነበር። ግን አጋጣሚዎቹን ተጠቀምኩና አጋጣሚ እህቴ ስትሞላልኝ እማልፍም አልመሰለኝ፣ ማንም አልጠበቀም። ኤምባሲም ደግሞ ስገባ አጋጣሚዎቹ ያለምንም ጥያቄ ነው ያለፍኩት። የት ትሄጃለሽ እህቴ ላይ በቃ አልፈሻል ነው የተባልኩት። የአስፋልቶቹ ስፋት፣ የደኖቹ፣ የህንፃዎቹ አሰራር ምናምን በጣም የሚገርም ነው። አጋጣሚውን ተጠቅሜ ደግሞ ይኸው ወደ ሌላ ቦታ እየሄድኩ ነው።
በጣም አሪፍ። እዛ ደግሞ በጣም ህንፃዎች ያሉበት ከተማ ነው የምንሄደው። እሱን ደግሞ አይተን እንግዲህ የተሰማሽን ታካፊናለሽ።
እሺ።
መልካም ጉዞ።
አሜን ለሁላችን።
ውፍረታቸውን ቁመናቸውን እንዴት አየሽ? አሜሪካኖች፣ አሜሪካ የሚኖራ፣ በእርግጥ አሜሪካን ሲባል አሜሪካዊ ብቻ አይደለም፣ ግን ነዋሪው ከመጤውም ቢሆን የሰውነት አቋሙ እንዴት አየሽ?
መካከለኛም አለ፣ ወፍራምም አለ፣ ቀጭንም አለ። ያየሁት ነገር ይሄ ነው።
ወደድሻት አሜሪካ?
እንግዲህ ምንም ማለት እስቲ ልልመደውና ነገ ከነገ ወዲያ የበለጠ ሳየው ደግሞ አስተያየቴን እሰጣለሁ።
በጣም ጥሩ፣ እንቀጥላለን።
እስካሁን ባለው ጥሩ ነው፣ እየተጓዝን ነው፣ ጉዞ ላይ ነን። አሁን ያው ለሬስቶራንት አርፈን ነው። ሬስቶራንቱ ተመችቶናል፣ ደስ ይላል። በጣም ደስ የሚል ጉዞ ነው። በአጠቃላይ የተጓዝን ያለው ነው።
ሄለን እባላለሁኝ ከሜሪላንድ።
ዮሐንስ ከሜሪላንድ።
አመሰግናለሁ። እዚህ ኒውዮርክ ነው ያገኘኋችሁ እየጎበኛችሁ። አሜሪካ ኑሮ ከጀመረሽ ስንት ጊዜ ነው? ከአንቺ ልጀምር።
እኔ ወደ 20 ዓመት እየጠጋሁ ነው።
እኔ almost 15 አካባቢ ሆኖኛል።
ረዣዥም ነው፣ ቀላል እድሜ አይደለም። 20 ዓመት አሜሪካ እንዴት አገኘሽው? እንደው አሜሪካ ብዙ ጊዜ እኛ አዲስ መተን ስንሄድ የራሳችን የምንለው ነገር አለ እና አሜሪካ ለአንቺ እንዴት ነው?
አሜሪካ ለእኔ የሰው ልጅ መኖሪያ ናት። ማንንም ቢመጣ አስተናግዶ፣ አስተምሮ፣ ስራ አሰርቶ፣ ቤተሰብ መስርቶ መኖር የሚቻልበት አገር ነው። በተለይ ሕግና ስርዓት እስከጠበቁ ድረስ።
አዎ፣ ልክ እሷ እንዳለች አሜሪካን ማለት መሆን የምትፈልጊውን ነገር መሆን ትችያለሽ። ወሳኙ ግን አንቺ ነሽ። መጥፋት ከፈለግሽ ትጠፊያለሽ፣ መልማት ከፈለግሽም ትለሚያለሽ። ብዙ የተለያዩ አይነት opportunity ዎች አሉ። የመማር አቅሙ ካለሽ ጥሩ ትምህርት ተምረሽ የምትፈልጊው ቦታ ላይ ደርሰ መድረስ ትችያለሽ። አይ የእጅ ሙያ ነው ሊኖረኝ የሚችለው የምትይም ከሆነ ደግሞ በአቅምሽና በጉልበትሽ ያህል የእጅ ሙያ ተምረሽ የእጅ ሙያ የሚፈለገውን ነገር ሁሉ መስራት ትችያለሽ። ስለዚህ አሜሪካንን አንቺ ነሽ የምትወስኚው ምን መሆን እንዳለብሽ። በዛ መንገድ ነው የማየው።
ስለዚህ እንደ አቀባበላችን ነው።
እንደ አቀባበላችን ነው። ስትመጪ የምትመጭበትን አላማ መጀመሪያ ለይተሽ ማወቅ ነው። ያንን ሁሉ አገር ጥለሽ፣ ቤተሰብ ወገን ትተሽ የምትመጪው ለምንድን ነው? ምክንያት ሊኖርሽ ነው። አሜሪካን ስትመጣ በብዙ አይነት መንገድ ነው የምንመጣው። ግማሾቻችን diversity visa lottery, which is DV ደርሶን ነው የምንመጣው። አንዳንዶቻችን ደግሞ ወንዝ አቋርጠን በተለያየ መንገድ እንመጣለን። ሌሎቻችን ደግሞ የኑሮ አለመመቻቸት ወይም የፖለቲካ ችግር ኖሮበት ደግሞ የሚመጣ አለ። ዋናው ግን እዚህ ሀገር ሲመጣ ለምንድን ነው የመጣው፣ purpose አለኝ ወይ፣ አላማ አለኝ ወይ ብለን ማሰብ ነው። እሱን ካወቅን ልክ እዚህ ስንደርስ ሲጀመር በምንም አይነት መንገድ ብትመጪ ችግሮች ሊኖሩ ይችላሉ። እነዛን ግን ለማለፍ ራስን አይምሮ ማዘጋጀት ያስፈልጋል። Once እሱን ካረግሽ በኋላ የመጀመሪያው 2-3 አመቶች challenging ሊሆኑ ይችላሉ። እነዛ ግን ያንቺ የመማሪያ የማወቂያ period ኦች ናቸው። እነሱን ከወጣሽ በኋላ የፈለግሽው ላይ መሳካት የምትፈልጊው ማድረግ ትችላለሽ።
በጣም ጥሩ። ውጭ ሀገር በተለይ አሜሪካ ልጅ ማሳደግ ለእናቶች ትንሽ ፈታኝ ይመስለኛል። ገና ከህፃነት ጀምሮ ቤት መዋሉ ብዙ ነገር እንዴት ነው? አንቺ ሁለት ልጆች አሉ?
ያሉኝም ልጆች ናቸው። አንዷ የ14 ዓመት እየሆናት ነው። አንዷም ደግሞ 7 እየሞላች ነው። ይኸው ይመስገን በሰላም ነው ያሳደግኳቸው። ግን እንዳልኩሽ አሁንም የቤተሰብ ስትመሰርቺ በጋራ ነው። እናት እናትነቱን ሲወጣ፣ አባትም አባትነቱን ሲወጣ ነው ስኬት የሚመጣው። ስንመሰርታቸው አብረን ስለሆነ አኗኗራቸውን ደግሞ እንዴት ነው እዚህ ሀገር ስለኖርን ብለን የቤተሰቦቻቸውን የማንነታቸውን ነገር አነሳጣቸው። ትልቁ ስራ የሚጠበቀው ይሄ ነው። ለምን እዚህ ኖሩ ማለት ግን ሰዎች ማንነታቸውን ትተዋል ወይም ቤተሰቦቻቸውን አያነሷቸውም፣ አያስቧቸውም ማለት አይደለም። ሊኮሩበት ይገባል። በቋንቋ ሊሆን ይችላል፣ በባህል ሊሆን ይችላል፣ አብሮ በመኖራችን ሊሆን ይችላል። ይሄን ነገር የሚያገኙት እዛ ሲሄዱ ነው። ስለዚህ እውነትም ደግሞ ይሄንን በስኬት አዎ ስራ ነበረኝ። በተለይ ትልቋን ስሰራ እስከ መጨረሻው ድረስ ሰርቻለሁ። ሁለተኛዋንም ስደግም እንደዛው። ግን የቤተሰብ እርዳታም ነበረኝ። እኔ በእርግጥ እናቴ መታ እየረዳችኝ ነበር አልፈውና እሱም ቢሆን ተማሪ ቢሆንም እየተረዳዳን ለዚህ ደርሰናል። እንግዲህ ያው አሳድገናል፣ ተመስገን።
በጣም ደስ ይላል። አሁን ለጉብኝት ነው ያገኟችሁ እና እንዴት ነው ኒውዮርክን እንዴት አገኘሻት?
ኒውዮርክ እኔ ከምኖርበት አጋጣሚ ያው በጣም ከተማ ናት፣ የገበያ ማዕከል ናት፣ የሰው መገናኛ ናት፣ እምብርት ናት ለአሜሪካ። መኖሪያ ባትመረጥም ለንግድ፣ ለስራ ወይም ደግሞ ለአንዳንድ ነገሮች ልትመች ትችላለች። ግን ትንሽ ከጸጥታው አንጻር ለእኔ ኒውዮርክ ትንሽ ሞቅ ያለች ከተማ ናት። ትንሽ ሳይሆን ብዙ፣ እንዲያውም ለአሜሪካ እንዳልኩሽ ዋናዋ ስለሆነች ደስ ትላለች። መስተንግዷ፣ አቀባበሏ ማታ አይቼዋለሁ። በጣም ጥሩ ጥሩ ባህላቸውን የሚያስተዋውቁበት፣ ከተማውን መቼ ተጀምሮ መቼ አዲሱና አሮጌውን ብሎ ለይተው ሲያስጎበኙን ነበርና በጣም ደስ የሚል የሚያስኮራ ሀገር እንዳላቸው አለ።
በጣም አመሰግናለሁ። የመጨረሻ ጥያቄ ነው። አንተስ ኒውዮርክ እንዴት አገኘሃት?
ኒውዮርክ ደስ ይላል። ያው እንደ ሰው ፍላጎት ይለያያል። በጣም ከተማ ነው። ከተማ ከመሆኑ አንጻር ይሄንን crowded ኡን environment የሚወድ ሰው ይሄ the best place ነው ለመኖር፣ በጣም ተስማሚ ነው ብዬ አስባለሁ። ግን ደግሞ ዝም ያለ ነገር የሚፈልግ ሰው ካለ ግን ኒውዮርክ ለእንደዛ አይነቱ ሰው አትሆንም። ግን ኒውዮርክ ሲባል ያው እቺን ማንሃተንን ታይም ስኩዌርን ብቻ አይደለም፣ የተለያዩ ቦታዎች አሉ። ወደ ፓተርሰን አካባቢ ብትሄጂ ብዙ farm ያላቸው ደስ ደስ የሚሉ ነገሮችን ልታይ ትችያለሽ። እዚህ አሁን ያለንባትን እቺ ታይም ስኩዌር area ማንሃተንን ከሆነ ግን ይሄ ለመኖር ለእኔ አይመቸኝም። ትንሽ ጸጥታ ነገር ደስ ይለኛል። ያ አይነቱን ስለምወደው ለመኖር አለ ለመጎብኘትና ግን ለ2 ለ3 ቀን ለሳምንት ግን ጥሩ ቦታ ነው። ጥሩ መዝናኛ አለው። ብዙ የሚጎበኝ ነገር አለው። ታይቶ አይጠገብም። Diverse የሆነ ሰው ነው ከተለያየ ዓለም ክፍል የመጣ ሰው በአንድ ጊዜ ማየት ትችላለሽ። የተለያየ አይነት ቋንቋ በደቂቃዎች መስማት ትችላለሽ እና እሱ በጣም ደስ የሚል ነገር ነው። ለመኖር ግን ብዙም አልመርጠውም እኔ።
አመሰግናለሁ በጣም። በመጨረሻ እስኪ ማንሳት ማለት የምትፈልጊው ነገር?
እኛ ብዙ የምንወስዳቸው ትምህርቶች አሉ ይመስሎኛል። እንደ አገርም ብለን ስንኖርም ሆነ ጎብኚ ሆኖ ለሚመጣ ሰው ግን ትልቅ የምንወስዳቸው ነገሮች አሉ። አንዳንድ ጊዜ የምንስላቸው አሳሳል በጣም የተጋነነም ይሆናል። አገር ቤት ሳይሰራ ጥሩ ብቻ ተለብሶ የሚኖር፣ ጥሩ ብቻ የሚነዳ አይነት አይደለም። ከሰራ ይገኛል። ያ እዚህ ሀገር ብርቅ ስላልሆነ፣ basic needs ስለሆነ እዛም እየሆነ ነው። ስለዚህ ጥሩ ጥሩ ነገሮችን ሕግ አክብሮ መኖር፣ በስርዓት ሰውን በሰውነቱ መዋደድ መቻል፣ እዚህ ሀገር አክብሮት ገበያን ብትገቢ፣ የሆነ ስራ የምታስፈጽሚ፣ ጉዳይ ስታስፈጽሚ፣ እነዚህ ነገሮች አንቺ ሰው መሆንሽ እንጂ ሌላ ነገር መሆኑ አይደለም የሚታየውና ይህንን ብንወስዳቸው ወይም የተጋነነ ደግሞና ከዛ ውጭ ያልሆነ ነገሮች ደግሞ ባንነግራቸው እና በተለይ ደግሞ እዚህ ሀገር ለሚያሳድጉ ልጆች ወላጆች ደግሞ የምመክረው ምንድን ነው፣ ጥሩ ነው፣ ጥሩ ሀገር አምጥተዋቸዋል። ማሳደግ ማስተማር ይቻል ይሆናል። ማንነት ግን ማስረጽ አይቻልም። ስለዚህ ቋንቋን፣ ባህልን፣ ማንነትና ቤተሰብን እያወቁ ልጆች እንዲያድጉ ቢያደርጉና በተለይ ደግሞ ፈጣሪያቸውን እንዲፈሩ ቢያደርጓቸው ትልቅ ስኬት ነው ብዬ አምናለሁ። ይሄ የመጨረሻ ንግግሬ ነው።
በጣም አመሰግናለሁ። መልካም ጉብኝት።
አመሰግናለሁ። እሺ፣ thank you።
With the YouTube Music app, you can dance up to 30 artists into one big custom radio station. With me,
How are you?
Yes, good.
Yes. Right, sure.
Yes.
El precio es barato para hoy. Es 30.
English, English, English.
Spanish or English?
No, English.
Where are you from?
Ethiopia.
Oh, you're Africa.
Yeah.
Yeah, Algeria.
Okay, nice to meet you.
Nice to meet you.
Yeah.
Thank you. Yeah. This price 39. In duration 1 hour 20 minutes.
Okay.
Yes. Depart here for Times Square, number one, number two, Times Square, number three, Bryant Park here.
Oh, okay.
Number four, Empire Building, Flatiron, Washington Square, Little Italy, out Brooklyn Bridge, Manhattan Bridge.
Thank you. Anyway, thank you. Can I give you this?
You like a reservation right now?
Yeah. No reservation, but thank you very much.
Okay, thank you.
Yeah, good night. እንግዲህ ኒውዮርክን ሳይ ብዙ ነገሮችን ለማየት ሞክሬያለሁ። መላው አሜሪካ ያሉ አበሾች እኔ ለምን እንደሆነ ሰላምታ በስማ ከ100 አንድ ቢሆን ነው ሰላምታ የሚያቀርብላችሁ ሰው። በጣም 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 የሚገርም ነው የአበሻው ባህሪ። እኔ ታዘብኩት። ሰላምታ አይወዱም። አበሻ ሲያዩ ምንም አይመስላቸውም። እንደውም ከአበሻው ይልቁንስ ነጩ "Hi, hello, how was the day" እያለ ያልፋል። ይሄ ነገር መሻሻል ያለበት ነው ብዬ አስባለሁ።